ይናገራል። ሞገስ ግን ያጣኸው አባ ስትወልደኝ ነው ላረክልኝ።
ማሞ በቃ እኔ ቤት ተከራይቼ ልወጣ ነው። ቤት ተከራይቼ ልወጣ ነው። ባለ በቃ እኔ ልወጣ ነው። ከቤት ተከራይቼ እወጣለሁ። በቃ አይ በቃ አይ እናንተ እስካሁን እናንተ እስካሁን ችላችሁኛል።
ይሄ ቤት ምን ከፋሽ?
እኔ ደግሞ አሁን ራሴን ችዬ መኖር አለብኝ።
ወይስ ምን ማለት ነው?
እና መውጣት አለብኝ።
ሳታገቢ ወዴት ማለት?
ኧረ ባለ ምን ሆነሽ ነው? አይ የእውነት እኔ አሁን በቃኝ። እናንተ እስካሁን እኮ ችላችሁኛል። ከዚህ በላይ ይበቃኛል።
አይቻልም።
ይበቃኛል። እኔ ከዚህ በላይ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። ሁላችሁም እንደየሰዓት አቆጣጠራችሁ እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን አደራችሁ ቤተሰብዬ። እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬ ደግሞ የመጣሁላችሁ ሄሉዬ ፈታ ዘና ብላ በሚገርም ቪዲዮ ከእናትና ከአባቷ ጋር መጥታለች። እንግዲህ ይህን ቪዲዮ ከእናትና ከአባቷ ጋር ከሰራች በጣም ብዙ ጊዜ ሆኗታል። በተለይ ይሄ እንዳልካቸው የሚባል ሰውዬ ከመጣ በኋላ ማለት ነው ከቤተሰቧም ጋራ አርቋት ነበረ እና አሁን ከቤተሰቦቿ ጋራ በተለየ ነገር እየመጣች ነው። ሁላችሁም ሄለንን እንግዲህ ጎበዝ በርቺ በሏት። ያው እንዳልካቸውም አፍሯል መሰለኝ በጣም ትላንትና በጣም ብዙ comment፣ የምር እውነቴን ነው፣ እንደው ስድብ ሳይሆን ልቡን የሚነካ comment በጣም ብዙዎቻችን ስንጽፍለት ነበረ እና ልጅቷንም ደግሞ እንዳልተወደደች እንደ ሄሉ እንዳልሆነችልን ሁላችንም ስንለፈልፍ ስንናገር ነበር እና አፍሯል መሰለኝ በስራው ያው አልመጣም። የምር እውነቴን ነው። አፍሯል መሰለኝ በስራው በድርጊቱ ስላፈረ ዛሬ አልመጣም። ምክንያቱም ከሄሉ ጋራ በተገናኘ በአካል በተገናኘ በማግስቱ፣ በአካል በተገናኘ ወዲያው እንደገና በማግስቱ በተከታታይ ነበረ እስከሚለያዩ ጊዜ ድረስ፣ በመሀላቸው ጸብ ምናምን እስከሚፈጠር ድረስ ሲመጣ የነበረውና ከዚች ከሰገጤ ጋር ግን ያው ተመልሶ አልመጣም። ዛሬ እርግጠኛ ነኝ አልሞት ባይ ተጋዳይ ሰው ስለሆነ ማለት ነው የሆነ ነገር መጥቶ ነገ ይለፈልፋል እና እኛ ግን ሄለንን ነው የምንደግፈው። የምር እውነቴን ነው። ንጹህ ሰው ስለተገፋብን፣ ንጹህ ሰው ስላጣን ለሄሉ ነው የምንደግፋት እና ሄሉ አሁን በስነ ስርዓቱ ወደ እራሷ እየተመለሰች ነው። ዛሬ በጣም ነው ደስ ያለ። ማርያምን የአባቷን እግር ማሳጅ እያደረገች ፊዚዮቴራፒ እያደረገችላቸው ነበር እና ደስ ብሎኛል። እግዚአብሔር ደግሞ አባትየውን ምሮ እንደው ደስ ያሰኝልኝ እሷንም ማለት ነው። የሁላችንም ጸሎት ነው እና ቤተሰብዬ እንዳልካቸው አፍሮ አልመጣም። እንዳልክ አይደለም እንዳልካቸው አፍሮ አልመጣም እና ሄለን እናበረታታለን። አማርኛው ጠፋብኝ። ከጎኗም ነን። የምር እውነቴን ነው እና ሁላችንም እናበረታታለን። ግን እኔ የምፈራው ማለት ነው ሄዶ ይቅርታ ጠይቆ ጎትቶ እንዳያመጣት እንደገና ደግሞ እሷ የዋህም ስለሆነች ማለት ነው ምናልባት ለሱ ለሞራሉ ብላ እሺ ብላ እንዳትመጣና እኛም እንዳንቀየማት ትፈራለሁ። የምር እውነቴን ነው ቤተሰብ እና በቃ ወደ ራሷ ሙሉ ለሙሉ ተመልሳ እንደ በፊቱ አሁን ከሶሲ ጋራ እነዛ ወንዶች ደግሞ ጓደኞች ነበሯት ከነሱ ጋራ ከነ ሰላምዬ ጋራ ምናምን። አሁን ሰላም ባለትዳር ስለሆነች ያው ወጥታለች ከቤት፣ ግን ከነሱ ጋር እየሰራች ነበር የምትመጣው። ቆንጆ ቆንጆ ደስ የሚል እንደውም ይሄ እንዳልክ ከሱ ጋር ከተዋወቀችበት ጊዜ ጀምሮ የምር 4 ወር ነው ምናምን አይደል አሁን ሆናችሁ 5 ወር ነው ምናምን እንደው በለቅሶ ነው የጨረሰችው። የምር እውነቴ ነው። በለቅሶ በቃ በሀዘን በጭቅጭቅ ነው አለቀ የሚባለው ማለት ነው። ይቺ 5 ወርና 4 ወር ከእንዳልክ ጋር ያሳለፈችውን እና በፊት አብራ ሆና ማን ነው ከቤተሰቦቿ ጋር ሆና ምርጥ ምርጥ ነገር ይዛልን ነበር የምትመጣውና አሁንም ወደዛ ተመልሳለች እና በጣም ደስ ብሎኛል። ሁላችንም እናበረታታለን። እንዳልክ ቃላባዩ ይኸው ዛሬም አልመጣም። እኔ እንኳን ጠብቄው ነበር፣ የምር እውነቴን ነው። ዛሬም አልመጣም።
ያቺ ሰገጤ ራሱ ቤተሰብ አሰዳቢ፣ ሴትን አሰዳቢ፣ የምር እውነቴን ነው። እንደዚህ በይፋ በአደባባይ እንዴ! አረ በስመ አብ ተደብቀን እኮ ነበረ። አይደለም ቤተሰብ ወንድም እህት ይቅርና ጎረቤት አየን አላየን፣ ምክንያቱም ጎረቤት ስለሚናገርብን ማለት ነው፣ ለቤተሰብ ስለሚናገርብን ተደብቀን ነበረ። እንዴ ካዩን ይናገሩብናል ብለን ማለት ነው። እንደው በሌላ ነገር እንኳን ባይሆን ከአንድ ወንድ ጋር ስንቆም ማለት ነው ተደብቀን ነበር። እኔ በበኩሌ እንደዛ ነው። እንደገና ወንድሜም serious ስለነበረ በጣም ኃይለኛ ነበረ እና እሱን ሁሉ እየተደበቅን ነበረ ከጓደኞቻችን ጋራ። እንደው ሌላ ግንኙነት እኮ ኖሮ አይደለም ቤተሰብ ግን የግዴታ ከከሌ ጋራ ቆማለች እንዳንባል ማለት ነው ተሳቀን ነበረ ያንን ነገር የምናደርገው። አሁን ግን ቤተሰብ አይፈራ፣ ወንድም እናት አባት በተለይ አይፈራ፣ ወንድም አይፈራ፣ ጎረቤት ራሱ አይፈራ። በዛ ላይ ትናንሽ ልጆች ከጀርባ እንደዚህ ገና ታዳጊዎች ከጀርባ ቆመው እያዩን መንገድ ላይ ለወንድ ልጅ ያሁን ማለት ነው የፍቅር ጥያቄ ሲቀርብ እነዛ ህፃናቶቹ ምንድን ነው ይዘው የሚያድጉት? እውነቴን ነው። ምንድን ነው ይዘው የሚያድጉት? በነገራችሁ ላይ ዛሬ ለነገሩ እነዚህ ሁለት ልጆች በተለይ ማለት ነው ጽጌ ሮያል እና ዳኒ ሮያል በጣም በሽቃጦችና እና ቤተሰብዬ አሁን የዳኒ ሮያል እና ትላንትና የሰሩት prank በተለይ እነሱ ሁለቱ prank ኣቸው ሁሉ የሚያስጠላና የሚዘገንን ነው። እና ትላንት የሰሩት prank አሁን ሩትና ዳኒ አንድ አልጋ ላይ ተኝተው እንግዲህ ተያዙ ነው prank ኡ ማለት ነው። ይህ አሁን ምን የሚሉት prank ነው? አሁን ይሄ ምን አይነት prank ነው? እንደው አረ በእውነት እንደው በጣም እኮ ነው የሚያስጠላው። በጣም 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 የሚደብር prank እነሱ ደግሞ የሚሰሩት አሁን እነሱም በ prank ታዋቂዎች እንደነሱ ያለ ሰው የሌለ ሁለት ናቸው እነሱ ዳኒ ሮያል እና ግን ስራቸው ብሽቅጥቅጥ ያለ እነሱ የተበሻቀጡ ናቸው። የምር እውነቴን ነው። አንዳንዶቻችሁ ወታችሁ ልትሳደቡ ምን አገባሽ ልትሉኝ ትችላላችሁ። ግን ይሄ በቃ ትክክለኛው ነው። እንደዚህ አይነት prank አሁን እንደው አሁን ታውቃላችሁ ህፃናቱ ሁሉ አይኑ social media ላይ ነው። የምር እውነቴን ነው። እና እነዛ ህፃናቶች አሁን ትላንትና ሩታና እንትና በእርግጥ ቁጭም ቢሉ እንግዲህ በህፃን አይምሮ ሌላ ነገር ነው የሚቀረጸው እና ተመልካቾች ናቸው ህፃናቶች social media ን በጣም ነው የሚመለከቱት እና ያንን ነገር ሲያዩ ምንድን ነው ተምረው የሚወጡት? ምንድን ነው? አንዳንዴ ይዘን የምንመጣውን ነገር ማወቅ አለብን ቤተሰብ። የምር እውነቴን ነው እና አሁን የነሱ ችግር የለውም። ምክንያቱም እነዚህ በቃ የሆነ ስራቸው ሁሉ የሆነ ጋጦጥ የሆነ ስራ ነው የሚሰሩት እና ግን ለሰው ለህፃን ልጅ የሚያስተምር ነገር መሆን አለበት። በዛ ላይ ደግሞ ሁለቱ አብርሽና ሩታ በጣም የሚጣሉበት ጉዳይ ነው እንደዚህ አይነት ጉዳይ ማለት ነው እና ጉዳያቸው ነው እና አሁን እኔ የሄሉ እንደዛ ሰላም ሆና መምጣት ደህና ሆና መምጣት። በነገራችን ላይ አንድ ነገር ልንገራችሁና የእውነተኛ ታሪክ ነው። መድኃኔዓለምን ህፃናቶች ምን ያህል እንደዚህ አይነት ነገር እንደሚቀረጽባቸው ክፉም ደጉም ነገር ህፃናት አይምሮ ላይ ይቀረጻል። አንዴ እዛ ኢትዮጵያ እያለው ማለት ነው ህፃናቶች ናቸው ይጫወታሉ። አንዷ ከፍ ትላለች ከሁሉም ማለት ነው ሴቷ እና አንዱን አነስ የሚለውን ወንድ ህፃኑን ትወስድና እዛ የሚጫወቱበት አካባቢ ዞር ብላ ምናምን አብረው ይተኛሉ መሰለኝ። እሷስ ምን ይሄንን ነገር አይምሯ ላይ እንዳመጣው እኔ አላውቅም። ገና እኮ ናት፣ ገና 10 ዓመት ምናምን ነገር ቢሆናት ነው። እና የእውነት ነው ቤተሰብ ጌታን እና እነሱ እንደዛ ተኝተው ሁለቱ እንግዲህ የህፃን ነገር ተኝተው ሌላኛው ህፃን ያያቸዋል። ያኛው ህፃን በጣም ትንሽ ነው ከሁሉም እና ከዛን ሮጦ ይሄድና እቤት አሉ እናት አያትየውን እንደዚህ ቲሸርቱን ከፍ አድርጎ አሉ እማዬ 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 ነይ እንተኛ ነይ እንተኛ አላት አሉ። የምር እውነት ነው። እና ይሄ ህፃን እንግዲህ እነዛ ትልልቆቹ የሚያደርጉትን ያንን ቆሻሻ ነገር ባያይና መቶ አያትየውን እንደዛ ባላላቸው ስላየ እና ህፃናቶችን መልካሙንም ነገር በጎውንም ነገር በአይምሯቸው ስናስቀምጥ ያንን ይዘው ነው የሚሄዱት። እና ከጽጌ ሮያል እና ከዳኒ ሮያል ከሚያቀርቡት ተልካሻ prank አሁን ቁጭ ብሎ social media የሚያየው ህፃን ምን ይዞ ነው የሚወጣው? ከእንዳልክስ ቢሆን ከእንዳልክ ቢሆን ማለት ነው ውሸታምነትን ነው ይዞ የሚወጣው፣ ቃል አባይነትን ነው ይዞ የሚወጣው ህፃኑ። እነዛ ታዳጊ ልጆች ከኋላ ቆመው የሚያዩዋቸው ማለት ነው የእነሱን ይሄ ጋጦጥ ቆሻሻ ባህሪያቸውን ይዘው ነው የሚወጡት ማለት ነው። እና አንዳንዴ የሚሰራውን ነገር ማወቅ ያስፈልጋል። ቤተሰብና ሄሉዬን እናበረታታት። ደስ ብሎኛል። ከእንግዲህ በኋላም በራሷ ስራ ነው የምትመጣው ብዬ አስባለሁ። ሁላችንም እየገባን እኔ እንዳልካቸው አፍሯል። እንዳልካቸው አፍሮ አልመጣም ትላንትና። ምናልባት ዛሬ ከመጣ እንጠብቃለን፣ እንናገራለን፣ ዝም አንልም ማለት ነው። ግን ያው በጣም ብዙ comment ስለተጻፈለት በጣም ብዙ ነገር ስለተባለ ቤተሰብ አፍሮን የቀረው ጌታን ነው የምላችሁ። እና ሄሉን አበረታቷት። ከቤተሰቦቿ ጋር እንደ በፊቱ ሰብሰብ እያለች መታለች። እንደውም ከእሱ ጋር ከተገናኘችበት ጊዜ ጀምሮ ለቅሶ ምናምን ጭቅጭቅ፣ ከቤተሰብ አራቃት ምናምን ነገር የምር እውነቴ ነው። አሁን ያው ወደ ራሷ ተመልሳለች እና እናበረታታት እላለሁ። ቤተሰብ አመሰግናለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ከትላንትና በቀጠለው ሰርቼ ነው ቪዲዮ እና ትላንት እየሰራው እያለ ሰው ሲያንኳኳብኝ አቋርጬ ወጥቼ ነው አሁን ደግሜ የምሰራው ማለት ነው። እና ቤተሰብ እኔንም subscribe እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ ማከብራችሁ። ክብረት ይስጥልኝ ቤተሰብዬ። ቻው፣ ሰላም።